ሰላም ውድ ቤተሰቦቻችን፣ የአያቱ ቤተሰቦች እንኳን አደረሳችሁ ለ2016 የትንሳኤ በዓል። መልካም የፋሲካ በዓል እንዲሆንላችሁ የአያቲዩብ ይመኛል። ቤተሰቦቻችን እንግዲህ ወደ እናንተ የተለያዩ ነገሮችን ይዘን እንቀርባለን። ዛሬ የእንቁላል አቀቃቀል ቀላልና ማለት ለመላጥ ማለት ነው እና በአጭር ደቂቃ እንዴት እንደምንቀቅል የተማርነውን ወደ እናንተ ይዘን እንመጣለን። ምንድነው የምናደርገው? አስቀድመን ውሃ እንጥዳለን። እንደ እንቁላላችን ብዛት ማለት ነው እንጥዳለን። እንቁላል ማነው ውሃችን ሲፈላ አንድ ሾርባ ማንኪያ ማንኛውንም ዘይት መጨመር እንችላለን። አንድ ሾርባ ማንኪያ ዘይት እንጨምርበትና ከዛ በጣም ቀስ ብለን እንቁላላችንን እንጨምራለን፣ እንዳይሰነጠቅብን ማለት ነው። እኔ ተሰንጥቆብኝ የተወሰነ እንትን አንዱ ፈንድቶብኛል። እንደዛ እንዳይሆን መቆንጠጫ አይነት ነገር ካለን በሱ ብንጨምር ጥሩ ነው። እንጨምርና አሁን እንደዚህ ልክ ሲፈላልን፣ አሁን እየፈላ ነው ውሃው። ዘይቱን አንድ ሾርባ ማንኪያ ጨምሬያለሁ። ከዛ በኋላ ቀስ እያለን እንጨምረውና ሰዓት እንይዛለን። እንግዲህ በጣም ውስጡ ልስልስ ያለ አይነት እንቁላል የሚፈልጉ ሰዎች አሉ። እንደሱ ውስጡን ከፈለግን 10 ደቂቃ ይበቃዋል። ትንሽ ደግሞ መካከለኛ ከፈለግን ደግሞ 12 ደቂቃ፣ ከዛ በላይ ደግሞ ውስጡ በጣም ጠንካራ አስኳሉ ማለት ነው ጠንካራ አይነት አበሳሰል እንዲበስል ከፈለግን ደግሞ 14 16 ደቂቃ ማድረግ እንችላለን። እኔ ወደ 14 ደቂቃ ነው የተጠቀምኩት። ቆንጆ አይነት ሆኖ ነው የበሰለልኝ። ያው አብረን እናያለን። አሁን የፈላው ውሃዬ ላይ እና ዘይት ያለበት ላይ አብሬ ጥጄዋለሁ ማለት ነው። ከዚህ በኋላ ነው ሰዓት የሚይዘው። ከዚህ በኋላ ያው ቅድም እንደነገርኳችሁ 14 ደቂቃ ነው የቆየሁት። አብረን እንከታተላለን ማለት ነው። አሁን እየበሰለ ነው። ደቂቃ እያየሁ ነው ያለሁት። 14 ደቂቃ ላይ አወጣውና ምን አደርጋለሁ? በረዶ አዘጋጅቻለሁ። በረዶ በሳህን ውስጥ አደርግና ውሃ ጨምራለሁ። ከዛ በኋላ ቀጥታ 14 ደቂቃ የተቀቀለውን እንቁላል ወደ በረዶ ውስጥ ወደ ሳህን ውስጥ ጨምራለሁ ማለት ነው። ሳህን ውስጥ ከጨመርኩ በኋላ ትንሽ ደቂቃ እስኪቀዘቅዝ ጠብቅና እልጠዋለሁ። በጣም ቆንጆ አይነት አለቃቀቅ ምን ልበላችሁ፣ ሽልቅቅ ብሎ ነው የሚወጣው። ምንም አይነት ነገር አልቀረም። ውስጡም አበሳሰሉ ወዲያውኑ አይተነዋል። ቆንጆ ነው የሆነው። እንደዛ አድርጋችሁ እንድትጠቀሙ ዘለቄታ ያለው ቀላል የሆነ አጠቃቀም እንድንጠቀም ይሄንን ይዘን መተናል። ቤተሰቦቻችን እንደተለመደው አስተያየት እንድትሰጡ፣ like እንድታደርጉ፣ share እንድታደርጉ፣ subscribe እንድታደርጉ እንመክራለን። ሁልጊዜ እንደምታደርጉት ማለት ነው። ሁልጊዜም ስለምታደርጉ እናመሰግናለን። መልካም የ2016 የፋሲካ በዓል ይሁንላችሁ። እናመሰግናለን። ሰላም ሁኑልን። የቀረውን ተከታተሉ። ቻው።